እስከዛሬ ድረስ የሰራቸው ስራዎች ሰብሰብ ሲል ከ138 ሚሊዮን በላይ እይታዎችን አግኝቷል። ያሬድ ነጉ። አዲስ አልበም አሁን እንዳለቀ ሰምቻለሁ። እውነት ነው?
አልበሜ 11 track ኦች አሉት። በአልበሜ ውስጥ ኦሮምኛ፣ ትግርኛ፣ ጉራግኛ፣ አማርኛ ቋንቋዎች አሉበት። በ featuring ደግሞ ጃሉድ እና እዝራ አሉበት። ቆንጆ አልበም። ዳታን ያው አልበማችን የተባለበት ዋነኛ reason የአልበማችን የኦዲዮዎች ስብስብ wish ያደረግንበት ማለት የሚያጠግብ ነገር ፈለግንበት እና የድሮ አባት እናቶቻችን የሚጠቀሙት ቋንቋ ነው ዳታ። የሚያጠግብ ጥሩ ማዕድ የሚቀርብበት ትሪ ማለት ነው። ለዛ ነው ዳታ ነው ያለው።
የኔ ቆንጆና ብዬ እንዳላየው አቆሜ።
ናሆም በላይነህ እባላለሁ። የካሴት ቴሌግራም bot ባለቤትና መስራች ነኝ። እንዲሁም የሙዚቃ ስርጭት ስራዎችን ከዞጃክ Worldwide ጋር የሀገር ውስጥ ወኪል በመሆን አብረን እንሰራለን። እኛ የምንሰጣቸው አገልግሎቶች ከሙዚቃ ስርጭት ጋር ይገናኛል። በዋነኝነት digital distribution ማለት የአንድ ባለሙያ ስራዎችን በዩቲዩብ እና በሌሎች ዓለም አቀፍ መተግበሪያዎች ላይ ማሰራጨት፣ የ copyright መብቱን መጠበቅ፣ በየወሩ የሰበሰበውን ገቢ በወቅቱ መክፈል የመሳሰሉ ስራዎችን እንሰራለን።
እዝራን የተጠቀምንበት ዋነኛ ምክንያት ያው እዝራ በጣም passion አለው፣ ጎበዝ ሙዚቀኛ ነው፣ ጎበዝ ራፐር ነው እና ይጠቅመናል ብለን አስበን እርስ በርስ ማደግ እንዳለብን አስበን የተጠቀምነው። ጃሉ ደግሞ በጣም biggest artist ነው፣ ትልቅ በኢትዮጵያ ደረጃ ትልቅ አርቲስት ነው እና እነሱን collaborate ውስጥ ከተናቸዋል። ቆንጆም ስራዎች ሰርተናል። እስቲ ፍጻሜውን እናያለን።
ደወደይ ደወከይጋ ደወከይጋ አድጋ ደወከይጋ።
በግጥም ብዙ ሰዎች ተሳትፈዋል። ከነዛ መካከል ውስጥ ወንደሰን ይሁብ አለ፣ ኢዮቤል አለ፣ ፍሬዘር አለ፣ ሄኖክ አለ፣ ጎፈር አለ፣ ሚካኤል አለ። በዜማ ደግሞ ፋኖ ጊዳቦ አለ፣ ሱራፌል የሺጥላ አለ። ብዙ ብዙ ሰዎች አሉ። ብዙ ሰዎች ነው የተሳተፉ። በቅንብር ሃይፐር አለ፣ ፋኖ ጊዳቦ አለ፣ ስማገኘው አለ፣ ሚካኤል ኃይሉ አለ፣ ሱራፌል የሺጥላ አለ። አዳዲስ ልጆች ብዙ ተጠቅመናል።
ከያሬድ ጋር ከዚህ በፊት በተለያዩ የመድረክ ስራ ባዘጋጀናቸው ላይ ተገናኝተናል። የበፊት ትውውቅ አለን። አልበም እየሰራ እንደሆነ ደግሞ ስንሰማ approach አድርገነው ስለኛ ፕሮጀክት ነገርነው ማለት ነው። ስለ ካሴት ቴሌግራም bot ሀሳቡን ከሰማው በኋላ እጅግ በጣም ደስተኛ ነበረ። አብሮ ለመስራት ፈቃደኛ ሆነ። ስለዚህ አሁን የፊታችን አርብ ጥር 9 የሚወጣውን የመጀመሪያ አልበሙን ካሴት ቴሌግራም bot ላይ ለእውነተኛ ወዳጆቹ ለገበያ አቅርበናል ማለት ነው።
ያንን ያንን እያለች ብዙ ልውደድም ካለ የኔ ማሬ ነው ለላ።
ከ3 ዓመት በፊት ያለው sound እና አሁን ያለው sound በጣም ተለያይቷል እና በዛ አጋጣሚ ነው አልበማችንን ያፈረስንበት ምክንያት ጥሩ ሳይሆን ቀርቶ ሳይሆን በ sound ይዘት ትንሽ old ነት ስሜት ሲሰማን immediately ነው ወደ ነገሮችን መቀየር ያሰብነው። በዛ መንገድ ውስጥ 3 ዓመት ፈጅቶብናል። ያው ጥሩ ነገር ሞክረናል። የጥሩ ነገሮች ስብስብ ነው አልበም እና እስቲ እግዚአብሔር ይፍቀድና አርብ ውጤቱን።
እሷም ቢሏት ነይ ነይ ቢሏት ከኔ ጋር።
አንድ ሙዚቃ ወዳጅ አንድን አልበም ከገዛ በኋላ ስልኩ ላይ ሁል ጊዜ መስማት ይችላል። Even ስልክ በሚቀይርበትም ጊዜ ድጋሚ የገዛውን ሙዚቃዎች ድጋሚ access ማድረግ ይችላል። ስለዚህ አንድ የምትገዢው ነገር ለእድሜ ልክ መጠቀም የምትችይው ነው የሚሆነው ማለት ነው። So እንደ ሌሎቹ ዓለም አቀፍ መተግበሪያዎች የ streaming አይደለም፣ ይሄ digital download ላይ ነው focus የሚያደርገው ማለት ነው። ለምሳሌ እነ Spotify ምናምንም ብትወስጂ premium ም ብትጠቀሚም በየወሩ እስካልከፈልሽ ድረስ ያወረድሽውን ሙዚቃዎች access ማድረግ አትችይም። Free ው ደግሞ ከሆነ የካታሎግ ገደብ አላቸው፣ access ማድረግ አትችይም፣ offline መስማት አትችይም። ይሄኛው ግን ሁል ጊዜ offline መስማት ትችላለሽ ማለት ነው።
እኔ ከሰዎች የምጠብቀው ነገር ሁለት ነገር ነው። ሊያሳድገኝ የሚችለውንም ሀሳብ፣ ጥሩውንም ሀሳብ፣ ማለት እኔ negative comment ኦችን በመልካም ነው የማያቸው ማለት ነው። ይሄ ጥላቻ የሌለበት negative comment ማለት ነው። ለምን የነገ ስራዬን የጎደለኝና ያልተመለከትኩትን ነገር እንዳይ ይረዳኛል ብዬ አምናለሁ። እሱንና ደግሞ በዚህ መታል ብሎ የሚለውን ሀሳቦችን expect አደርጋለሁ። ከሰዎች ነው የምጠብቀው።
ለካ ፍቅር ነው ለካ፣ ለካ ሞረል ነው ለካ፣ ለካ ፍቅር ነው ለካ።
ብዙ አይነት genre ኦች አሉት። ያው ኢትዮጵያዊ genre ኦች ብዙ አሉት። ከዛ ባለፈ ከሀገር ውጭ ቀመሶችን ሞክረናል። ያው አዳዲስ ነገሮች ለማምጣት ሞክረናል። ያሬዳዊ ያሬድ ነጉያዊን ሞክረናል። እግዚአብሔር ከፈቀደ አርብ ጥሩ ነገር ይዞልን ይመጣል ብዬ ተስፋ አደርጋለሁ።
ታግሼ በተስፋ ቀን ጠብቄ፣ ታግሼ በተስፋ ቀን ጠብቄ፣ አስጣልኩሽ ከስንቱ ተናንቄ።
ለምን ያስፈልጋል ከሚለው ላይ ለማብራራት ያክል፣ ካሴት ቴሌግራም bot የተመሰረተው በዋነኝነት ለባለሙያዎች የልፋታቸውን ያክል ገቢ እንዲያገኙ ሌላ አማራጭ ከመፍጠር ከሚል ነው። በአሁኑ ሰዓት አንድ ባለሙያ የኦዲዮ ስራዎችን ለህዝብ ተደራሽ ለማድረግ ብቸኛ አማራጭ መንገድ ያለው ዩቲዩብ ነው። ዩቲዩብ ደግሞ ዓለም አቀፍ መተግበሪያ ነው። ዓለም አቀፍ አሰራርን ነው የሚከተለው። ስለዚህ አንድ ባለሙያ የለቀቀው ስራ ገቢ እንዲያገኝለት አንደኛ በብዙ ሚሊዮኖች መታየት ይኖርበታል። ሁለተኛ ከኢትዮጵያ ውጭ ያለው የእይታ ቁጥሩም እየጨመረ እንዲመጣ ይፈልጋል። ምክንያቱም የማስታወቂያ ገቢ ስለሆነ የምታገኘው። VPN አብርተን ስንጠቀም አስተውለሽ ከሆነ ዩቲዩብ ላይ እያንዳንዱ ቪዲዮ የምንከፍተው ማስታወቂያ ይመጣበታል። ከ10 ደቂቃ በላይ የሆነ ረጅም ቪዲዮ በምናይበት ወቅትም ደግሞ በየመሀሉ ተደጋጋሚ ማስታወቂያዎች እናያለን። ያ ማለት በተለያዩ location ላይ ብዙ ጊዜ የዩቲዩብ ማስታወቂያ ብዙ ስለሆነ ነው። እዚህኛው ላይ ግን ስንመጣ ኢትዮጵያን focus የሚያደርጉ ማስታወቂያዎች ግን ብዙ የሉም። ስለዚህ የዩቲዩብ ገቢያችን አነስተኛ ይሆናል ማለት ነው። ስለዚህ ዓለም አቀፍ አሰራር ግን ለኢትዮጵያዊ ባለሙያዎች የተለየ focus አድርጎ የተለየ መፍትሄ አማራጭን አይሰጥም። ካሴት ግን ይህንን መፍትሄ ይዞ ይመጣል ማለት ነው። አንደኛ በርካታ ሚሊዮን download ኦችን አይፈልግም። አሁን ላይ አልበም እየሸጥን ያለ ነው በ100 ብር ብቻ ነው። ባለሙያው 70% ድርሻን ያገኛል። መንግስትም የግብር ገቢ ያገኛል። 15% ቫት አለው። ባለሙያው ድርሻውን በሚወስድበት ወቅት 5% royalty tax ይገብራል። ስለዚህ መንግስትም ተጠቃሚ ነው የሚሆነው። ዋጋውን በጣም አነስተኛ ነው። 100 ብር $1ም አይሞላም። So fair ዋጋ ነው ብለን እናስባለን።
ባይገርምሽ የመጀመሪያ አልበም ስለሆነ ምን ውስጥ እንዳለው አላውቅም። ምን ውስጥ እያሳለፍኩት ያለው ነገር ምን አይነት ነገር እንደሆነ አላውቅም። አሁን single ቢሆን አውቀዋለሁ፣ expect አደርጋለሁ፣ የምጠብቃቸው ብዙ ነገሮች አሉ። እንደ አልበም ግን አላውቀውም እና እስቲ እንቅመሳትና የአልበሟን ጥፍጥናዋን ወይም ምሬቷን ሁሉን እናደርጋለን።
ቀሚሷማ የጨዋ ነው ልንገራችሁን ያምናታለሁ።
እንግዲህ ካሴት ቴሌግራም bot ከሌሎች በጣም የሚለይ የሚያደርገውና ቀላል የሚያደርገው አንደኛ ለአጠቃቀም እጅግ በጣም ቀላል ነው። ሌላ application መጫን አይፈልግም። በሶስት የቋንቋ አማራጮች ቀርቧል። ለግብይት ደግሞ ቴሌብርና ኤምፔሳን የሚጠቀም ይሆናል። ከሌሎች የሚለየው ዋነኛው ያው application መጫን አይፈልግም። ቴሌግራም ላይ ነው መሰረት ያደረገው። እኛ የምንፈልገው የተጠቃሚዎች አይነት ደግሞ smart ስልክ ያላቸው፣ ኢንተርኔት የሚጠቀሙ፣ እነዚህ ሰዎች ደግሞ እርግጠኛ ነን ስልካቸው ላይ ቴሌግራም እንደሚኖር።
ሌላ የምንፈልገው requirement ምንድን ነው? ግብይት ስላለ ደግሞ የቴሌብር ወይ የኤምፔሳ ተጠቃሚ መሆን መቻል ይኖርባቸዋል ማለት ነው። So ለአሰራር እጅግ በጣም ቀላል መሆኑ እና ለአጠቃቀም እጅግ በጣም ቀላል መሆኑ ልዩ ያደርገዋል። ሌላ ደግሞ ከባለሙያ side ግልጽ የሆነ አሰራር ነው ያለን። ሽያጫቸውን የሚከታተሉበት website አላቸው። So እዛ ላይ login አድርገው ይገቡና live እያንዳንዱን ሽያጭ መከታተል ይችላሉ ማለት ነው። ለምሳሌ አሁን አንቺ ቴሌግራም bot ላይ ገብተሽ አንድ አልበም ብትገዢ የገዛሽው አርቲስት ወዲያውኑ የሚያገኘው ይሆናል፣ track ማድረግ ይችላል ማለት ነው። ስለዚህ በጣም ግልጽና ተአማኒነት ያለበት አሰራር አለን።
ሙዚቃችን በዩቱብ platform ይለቀቃል። ከዛ ባለፈ በዞጃክ አማካኝነት ዓለም ላይ ባሉ በተለያዩ የሙዚቃ መተግበሪያዎች ይለቀቃሉ። ካሴት ራሱን የቻለ ሌላ የሙዚቃ መተግበሪያ ነው፣ ሌላ መሸጫ ነው። ማለት በቀላሉ ሙዚቃችንን መሸጥ የምንችልበት በቴሌግራም የእኔ ወዳጆች እኔን መደገፍ፣ እኔን support ማድረግ የሚፈልጉ፣ አሁን እንደምታውቂው ወዳጆችን ለማግኘት ትንሽ ርቋል። ወዳጅ ለወዳጅ የሚገናኝበት ሜትር ተራርቋል። እንደውም ሰው ወዳጁን የሚያገኘው በስልክ ሆኗልና በስልክ እኔን ማግኘት ከፈለጉ በቴሌግራም በቀላሉ እኔን ማግኘት ይችላሉ የሚል ሀሳብ ያለው ትልቅ ድርጅት ነው። ሙዚቃችንን የምንሸጥበት ነው። ለሙዚቀኛውም ሌላ ትርፍ ገቢ ነው። ሙዚቃውን በሸጠ ቁጥር የሚያገኘው income ትልቅ ነው እና በካሴት ሙዚቃዬን እንደሚገዙኝ ወዳጆቼ፣ በኢትዮጵያ ውስጥ ያሉ ወዳጆቼ በይበልጥ በካሴት ሙዚቃዬን እንደሚገዙ እርግጠኛ ነኝ። ዓለም ላይ ያሉትም ኢትዮጵያኖች መግዛት ይችላሉ። ወድጄዋለሁ እኔ ካሴት።
Single ን በሚመለከት ለጊዜው ትንሽ መቀበል አልጀመርንም። ምክንያቱም single አብዛኞቹ በቪዲዮ መልክም አብረው ይለቁታል ያለው። በዛ ላይ አልበምን በ100 ብር ከሆነ እየሸጥን ያለ ነው፣ single ላይ ልናወጣው የምንችለው ገንዘብ እጅግ በጣም ዝቅተኛ ሊሆን ነው። ከ10 ብር ወይ ከ20 ብር ላይበልጥ ነው። ስለዚህ መጀመሪያ በአልበም ላይ በደንብ የተጠቃሚ ቁጥሮችን ማስፋት፣ የሰዎችን awareness በደንብ ካገኘን በኋላ ምናልባት ወደፊት single ኦችንም ልንቀበል እንችላለን ብለን እናስባለን። Single መስራት ግን ያን ያክልም ከፍተኛ ወጪ የሚያስወጣ አይደለም። አልበም ነው በጣም በሚሊዮኖች የሚያስወጣው። ከ2 ሚሊዮን ከ3 ሚሊዮን በላይ አንድ ባለሙያ ያወጣል አልበም ሲሰራ። ስለዚህ ያ ባለሙያ ነው የሽያጭ አማራጮችን ማስፋት መቻል ያለበት። ሌላ ጠቀሜታው ደግሞ አሁን sponsorship ላይ ያለውን ጥገኝነትም የሚቀንስ ይሆናል። በብዙ ሚሊዮን ብር የተሰራ ፕሮጀክት ስለሆነ አብዛኞቹ የስፖንሰር ድጋፍን ይፈልጋሉ። ስፖንሰር ደግሞ የመጣውን ጥያቄ እንዳለ መቀበል አይችልም። ስፖንሰር የሚያደርጉት ድርጅቶችን በጣም ጥቂቶች ናቸው። ስለዚህ ያንን ጥገኝነት ለማላቀቅ ከግብይት የሚለው concept መምጣት መቻል አለበት። ያንን ነገር በደንብ የማስለመድና መፍትሄ የመሆን አማራጭ አለው ብለን እናስባለን።
Kaiga gudido inda higa kutito.
ያው አልበማችን ጥር 9 ይለቀቃል። በሁሉም የሙዚቃ መተግበሪያ ላይ ሁላችሁም ገብታችሁ ሙዚቃችንን አዳምጡ። Share፣ like፣ copy link አድርጉ። እወዳችኋለሁ። መልካም በዓል።
እኛን contact ማድረግ የሚፈልግ አንድ ባለሙያ የተለያዩ የ social media ገጾች አሉን። ካሴት ቦት ብለው ፌስቡክ፣ ኢንስታግራም፣ ሊንክድን፣ ትዊተር፣ ቲክቶክ ላይ ሊያገኙን ይችላሉ። ቢሮአችንም ቦሌ ብራስ ነው ያለ ነው። So በቀላሉ ሰዎች ያገኙናል ብለን እናስባለን። ከሙዚቃ በተጨማሪ የተለያዩ የኦዲዮ ስራዎችም እዚህ bot ላይ ለገበያ ማውጣት ይቻላል። የመንፈሳዊ ዝማሬዎች፣ የመጽሐፍ ትረካ፣ እንደ poetic jazz ምናምን የመሳሰሉትም እዚህ ቴሌግራም bot ላይ ለገበያ መዋል ስለሚችል የእነዚህም ስራ ያላቸው ባለመብቶች በ social media ችን contact አድርገውን አብረውን መስራት ይችላሉ።